ዘቤ አብሮ ተሰውሮ ነበር እንዴ ያልኳችሁ መጨረሻ የለውም። ከዛ ማርያም ደግሞ ቀጥላ ትናገራለች። ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ምን በዛ ሰዓት ሰውሯት ስለነበር አትታይም። አሁን እና ማርያምም አትታይም፣ መልአኩም አይታይም፣ ሐናም አላየቻትም። ጠፋችብኝ ብላ ኡኡ ስትል በኋላ ላይ መልአኩ ሲለቃት አገኘቻት። አንተ የት አይተህ ጻፍከው? አንተ የት ሆነ ነው የምትተርከው? የክንፉ ላባ ውስጥ ነበርክ አንተ ነው ወይስ እዛ ከሚንቀሳቀሱት ልጆች መካከል አንዱ አንተ ነበርክ? በዚያን ጊዜ መልአኩ ማርያምን ሲሰውር? አረ ያስተዛዝበናል፣ ያስተዛዝበናል ወገኖች። ከተሰወሩት መካከል አንዱ ነበር ማለት ነው። አዎ ኑ በብርሃኑ እያላችሁ መላለሱ እያላችሁ ወደዚህ ብርሃን ጥሩ። አሁን እዚህ ነው ብርሃን ያለው። እዛማ ተረት ነው ያለው። ምንም ትጠራዋለህ። ተመላለሱ እያሉ የሚጽፉ ልጆች ይጻፉ። ወደዚህ ነው እየጠሩልን ነው፣ ይጥሩልን፣ ችግር የለውም። ኑ በብርሃኑ ተመላለሱ፣ ኑ ወደ ጌታ ወደ ኢየሱስ ወንጌል ጽድት ንጽት ወዳለው። የአሮጊት ተረት የለም እዚህ ውስጥ። በቃ ገድል ታምራት ምናምን በዝክር በምን የኃጢአት ስልቱ እንደበዛ የጽድቅ ስልቱ በዚህ የለም። ኢየሱስ ነው ብቸኛ የመዳን መንገድ። በጌታ በኢየሱስ ክርስቶስ አምነህ ትድናል። የተጻፈው አዎ ቤቲ thank you, thank you። ኑ በብርሃኑ ተመላለሱ፣ ኢየሱስን ተቀበሉ። እግዚአብሔር የሚሳነው ነገር የለም ካላት በኋላ እንደ ቃል ይሁንልኝ ብላ ተቀብላ አምና ከዛ በኋላ ጌታ ኢየሱስ ክርስቶስን እንደወለደች መጽሐፍ ቅዱስ ይነግረናል። ሶስት ጊዜ ተመላልሶ ተለማምጦ ምናምን የሚባል ነገር የለም፣ የለም። ስለዚህ ማን ነው ውሸታም? መጽሐፍ ቅዱስ ነው የተሳሳተው ወይስ እየዋሸ ያለው ዘበነ? ማን፣ ኦርቶዶክስ ወይስ መጽሐፍ ቅዱስ? ንገረኝ። ከሌለ ከየት አመጣ? ከየት አመጣ? እሺ አሁን ቪዲዮውን ልመልስላችሁ ድጋሚ አንድ ጊዜ።
ተጨነቀች። ልክ እሷ የ12 ዓመት ሆኖ ጌታ ጠፍቶባት በቤተ መቅደስ እኔና አባት ስንጨነቅ እንዳለችው ሐና ተጨነቀች፣ ኢያቄም ተጨነቀ። ለካ መልአኩ ወስዷት እዛው ጋር ሆና ሐና አታያትም፣ ሰውሯታል መልአኩ። መልአኩ እያጫወታት ነበረ። ስለዚህ ከመልአኩ ጋር ስለነበረች ሐና መልአኩን ማየት አትችልም በዛ ሰዓት፣ እመቤታችንን ማየትም አትችልም በዛ ሰዓት። ያ መልአክ ሰውሯት ነበር።
አትችልም ማየት፣ ተሰውረዋል። እሱ እንዴት አየ ያልኳችሁ ቅድም ይሄንን ዘቤ አብሮ ተሰውሮ ነበር እንዴ ያልኳችሁ፣ አብሮ ተሰውሮ ነበር እንዴ ያልኳችሁ ለዚህ ነው። ሐና እንኳን ሳታይ አንተ እንዴት አይተህ ጻፍክ ነው።
ከዛ በኋላ 3 ዓመት ሙሉ አንድ ቀን ሳታወርድ ከለዋ ስትተኛም ሳትለያት ከጉልበቷ ላይ ሳታወርድ ነው በ3 ዓመቷ ወደ ቤተ መቅደስ የሰጠቻት እና
Okay፣ በ3 ዓመቷ ለቤተ መቅደስ ምን አደረገቻት? ሰጠቻት። እዚህ የተሰጠች ናት አለ። ውሸታቸውን ተመልከቱ። ከዛ ደግሞ ዮሴፍ ቤት ውስጥ አበሰራት ይላል፣ አሰማችኋል። ከዛ ደግሞ ቤተ መቅደስ ገባች ይላል። ውጪ፣ ከዛ ደግሞ ዮሴፍ ቤት፣ ከዛ ደግሞ ቤተ መቅደስ። እንደው ትንሽ አይዘገንናችሁ ስትዋሹ? አይዘገንንም? እንደው ምንድን ነው የምናገረው ብለህ ራስህን መቼ ነው የምትጠይቀው? መቼ?
ታውቀዋለች ገብርኤልን፣ ግን ለእኛ ምን ያህል ትምህርት እንደሚሆን ተመልከቱ።
ለኛ ምንም ትምህርት አይሆንም። ይሄ ምኑ ነው ትምህርት? ውሸት ምን ትምህርት ይሆናል? ይሄ ቁጭ ብለው ለሚሰሙ ሰዎች ይሄ ምን ትምህርት ይሆናል? ውሸት እኮ ነው እንዴ! የትኛው የሉቃስ ያልጻፈውን፣ ማቴዎስ ያልጻፈውን፣ ዮሐንስ ያልጻፈውን፣ ማርቆስ ያልጻፈውን ያልጻፈው አንተ ከየት አመጣኸው? ከየት አመጣኸው? አየው፣ ለኛ ትምህርት የሚሆን ምንም ነገር የለም። ውሸት ነው እየሰማን ያለነው። ለሚሰሙም ሰዎች ትምህርት የሚሆን ምንም ነገር የለውም። ውሸት ነው እየተናገርክ ያለው።
ከኋላ መጣና ትጸንሲ አላት።
ከኋላ መጣና፣ by the way፣ በመላእክት መገለጥ ውስጥ manifest ሲያደርጉ በሰውም በጀነራል አምሳል በምንም ነገር ይከሰቱ፣ ሲገለጡ ከፊት ነው የሚገለጡት። መላእክት ከፊት ነው። ይሄን በመጽሐፍ ቅዱስ እውነት አስረዳችኋለሁ። የዘበነን ውሸት መምታት ስለምፈልግ ማለት ነው። የዘበነን ውሸት ስንመታ የኦርቶዶክስን ውሸት ነው ከስሩ የምንነቅለው። መልአክ የሚገለጠው ከፊት ነው፣ ከኋላ ከጀርባ አይመጣም። ሴጣን ነው ከጀርባ የሚመጣው። ሴጣን። ከፊት የሚመጡት መላእክት ናቸው። መልአክ እንኳን ይህንን ትልቅ ዜና ይዞ መጥቶ ይቅርና በብሉይ ኪዳን ዘመን እንኳን ለተገለጠላቸው የእግዚአብሔር መልአክ ሲገለጥ ከፊት ለፊት ቆሞ የተመዘዘ ሰይፍ ይዞ፣ ለምሳሌ በመጽሐፈ ኢያሱ ምዕራፍ 5 ላይ ሲገለጥለት ከፊት ነው። ሎጥ መላእክት፣ ሁለቱ መላእክት ወደ ሰዶም ሲመጡ ባየ ጊዜ ከዛ በኋላ ወደ ቤት እንዲገቡ ሰግዶ ለምኖ አስገባቸው። ከፊት ነው የመጡት። ከጀርባ የሚመጣው ሳጥናኤል ዲያብሎስ ነው። ከሰው ጀርባ የሚሰራ፣ ከጀርባ የሚንቀሳቀስ፣ ሁል ጊዜ ጀርባ ይጠና የሚሉ የእሱ መንፈስ የተጠናወታቸው ናቸው። ጀርባ አጥኚ ነው እሱ። ከጀርባ ነው ስራው። ስራው በሙሉ የጀርባ። መልአክ ሲመጣ ከፊት ነው የሚገለጠው። ከፊት። አየኸው፣ መጽሐፍ ቅዱስን እንዴት እንደሚቃወሙት ተመልከት። መላእክት ሲገለጡ እንዲህ ባለ መንገድ ነው፣ ከፊት እንጂ ተደብቆ ድብብቆሽ አኩኩሉ የሚባል ነገር የለም፣ የለም። በቃ ሌሎቹም የመላእክትን መገለጥ ስትመለከቱ ከፊት ነው፣ ከፊት ነው። ለምሳሌ በአዲስ ኪዳን ደግሞ ነጫጭ የለበሱ ሁለት መላእክት በመቃብሩ በራስጌና በግርጌ ሆነው ሕያውን ከሙታን መካከል ለምን ትፈልጉታላችሁ ያሉት ተገልጠው ነው፣ ከፊት ነው። ከኋላ የሚባል ነገር የለም፣ የለም። አየው፣ ራእዩን የሚገልጥለት በትንቢተ ዳንኤልም ሆነ በዮሐንስ ራእይ ውስጥ የምናነበው ሲገልጥለት ተገልጦ ነው፣ አይቶት ነው። መጽሐፍ አሁን ሉቃስም ላይ ለማርያም ሲገለጥ ፊት ለፊት ነው፣ ፊት ለፊት። ለዘካርያስም እዚሁ የሉቃስ ወንጌል ምዕራፍ 1 ላይ ለዘካርያስም ሲገለጥ ፊት ለፊት ነው። ከጀርባ አይመጣም መልአክ። ማንን ፈርቶ ነው ከጀርባ የሚመጣው? Doctrinal የሆነ mistake ነው የሚሰሩት። ትንሽ የሚመስል ውሸት ሲናገሩ doctrinal የሆነውን ነገር የእግዚአብሔርን ቃል ክብር እየነኩ እየዋሹ፣ ክብራቸው አይጉደል እንጂ፣ ገንዘባቸው አይጉደል እንጂ፣ ሆዳቸው አይጉደል እንጂ ሲዋሹ ነው የሚኖሩት። ይሄንን ነው ፊት ለፊት የምንቃወመው። የእግዚአብሔርን ቃል መዶሻ አድርጌ ይሄን ያሰት ኢየሱስ ያድናል።
ትጸንሲ ሲላት ዞር አለች። የለም፣ ታውቀዋለች እሷ። ለእኛ ግን ብዙ ትምህርት አለው። እቤት ገባች።
አቤት አቤት አቤት!
እቤት ስትገባ ከቤተ ዮሴፍ እንደገና መጣና አሁን
እቤት ገባቻል። በ3 ዓመቷ ቤተ መቅደስ አስገብተው ቻው ብለው ሄደዋል። ሐናና ኢያቄም ብለውናል። አሁን ደግሞ ዮሴፍ ቤት ገባ። ገብርኤል ራሱ ተከትሎ ወደዛ ሄደ ይላል። እነዚህ ሰዎች ጤና አላቸው ታዲያ? ከዛ በኋላ ነው ወደ ቤተ መቅደስ ደግሞ ሄደች የሚለው። አስራ ምናምን ዓመቷ፣ አሁን የዛን ጊዜ 14 15 ዓመቷ ቢሆን የማርያም በ15 ዓመቷ ወደ ቤተ መቅደስ ገባች ነው እያለን ያለው። ብስራት ልትሰማ ወደ ቤተ መቅደስ ገባች በአስራ ምናምን ዓመቷ፣ በ15 ዓመቷ። ከዚህ በላይ ውሸት አለ? እርስ በእርሱ የሚደባደብ ታሪክ እየተረኩ confused ነው በቃ ህዝቡ። ትልቁ ሰውዬ ጋቢ ለብሶ ምናምን በቃ confused ነው። ትላንት የነገሩት ታሪክ ዛሬ ከሚነግሩት ጋር እየተጋጨበት፣ መድኃኔዓለም አንተ ታውቃለህ እንግዲህ መጨረሻዬን አሳምርልኝ እያለ ይኖራል። አንዴ ቢጫ ቀሚስ፣ አንዴ ቀይ ቀሚስ፣ አንዴ ጥቁር እየለበሱ በቃ ያው ሰውን colorful ውሸት ይዋሹታል ማለት ነው። Colorful ውሸት። መጽሐፍ ቅዱስ ይህንን ምን ይለዋል? ምን ይለዋል? ይህንን መጽሐፍ ቅዱስ የአሮጊቶች ሴቶች ጨዋታ ይለዋል። በቃ ያው የሚለብሱትም ቀሚስ ነው። እኛንም አስለብሰውን አኑረውን ነበር። እግዚአብሔር ይባረክ በእውነት። ይሄ ቀሚሱ ሲወልቅ ራሱ የሚወልቅ ብዙ ነገር አለ። By the way ቀሚሱ ሲወልቅ አይገባህም። እኔ የሚገባኝ አይገባህም ወንድሜ። እራሱ መንፈስ አለው ስል የሚደራረበው ደግሞ አንድ ብቻ እንዳይመስል ተደራርቦ ነው። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። ተረት በጣም አስቸጋሪ ነገር ነው። መጽሐፍ ቅዱስ ላይ የሌለ፣ የእግዚአብሔር ቃል ያላለውን የሚሉ እነዚህም ባለ ተረቶች ናቸው። ከነ ተስፋዬ ማን ነው አባባ ተስፋዬ የሚለዩት እነዚህ ቀሚስ ለብሰዋል። አባባ ተስፋዬ ሱፍ ነበር የሚለብሱት። ለልጆች የሚጠቅም ነገር ነው የሚናገሩ የነበሩ። ሁላችንም ቴሌቪዥን ላይ አፍጥጠን አባባ ተስፋዬ የሚናገሩትን ተረት ለመስማት በቃ አያጅቦ ምናምን ሲሉ በቃ እኛ አይናችን እያፈጠጥን እንሰማ ነበር። ይሄ እኮ እንትኑ ራሱ rank ኡ high ነው። የውሸቶች ሁሉ ቁንጮ የሆነ ውሸት ነው የሚዋሹት። በቃ ውሸት፣ ተረት፣ የአሮጊቶች ሴቶች ጨዋታ ደግሞ ያቆማሉ ብለህ ስትጠብቅ እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። ስለሱም ጠቅስላችኋለሁ። ጢሞቴዎስ፣ ይሄ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 እና 4 ደግሞ እንዲህ ይላል። ወደ መቄዶንያ በሄድኩ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ። ምን እንዳይሉ? እንዳያደምጡ። አሁን እኔ ምነግር ጳውሎስ ለጢሞቴዎስ ያዘዘውን ትእዛዝ ነው። እኔ ደግሞ ለአንተ ምነግር ኦርቶዶክሳውያን አባቶች፣ እናቶች፣ እህቶች፣ ወንድሞች አትስሙ። መጨረሻ ወደ ሌለ ወደ ትውልዶች ታሪክ እንዳያደምጡ። You see, you don't have to listen. በጭራሽ ጆሮውን ከፍተህ መስማት የሌለብህ ጉዳይ ነው። በቃ አትስማ፣ እንዳያደምጡ እዘዛቸዋል። ልዩ ትምህርት እና ተረት፣ ከዛስ መጨረሻ የሌለው የትውልዶች ታሪክ። ሶስት ነገሮችን ተመልከቱ እዚህ ውስጥ። አንዳንዶች ልዩ ትምህርት እንዳያስተምሩና፣ አየው፣ የመጀመሪያው ልዩ ትምህርት ነው። ሁለተኛው ወደ ተረት፣ ሶስተኛው መጨረሻ ወደ ሌለ ወደ ትውልዶች ታሪክ። ታሪክ በቃ እንዲህ አፉን እያጣፈጠ ታሪክ ነው የሚያወራው። ኢየሱስ ከአፉ አይሰማም። በቃ ኢየሱስ ጌታ ነው ሲል ሰምተህ ታውቃለህ? እንደዚህ ስንል አሁን ሰሞኑን ደግሞ የሆነ ነገር ጀምረዋል። ጥሩ ነው፣ እኔ እግዚአብሔርን አመሰግናለሁ። ኢየሱስ ለአንተ ማን ነው የሚል ጥያቄ መጠየቅ ጀምረዋል ኦርቶዶክሳውያን። አዮ፣ እንዳያደምጡን። ተረት አታድምጥ፣ ልዩ ትምህርት አታድምጥ፣ መጨረሻ የሌለው የትውልዶች ታሪክ አታድምጥ። ማድመጥ ያለብህ የእግዚአብሔርን ቃል። ይሄ ይተዋሉ ወይ ስትል አይተውም። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ ደግሞ ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። እየባሰበት ነው እንጂ የሄደው የኦርቶዶክስ ቤት እየተስተካከለ አይደለም። ሰው እየወጣ ነው።
ወንጌል እየሰማ በክርስቶስ ኢየሱስ እያመነ ወደ ጌታ መንግስት እየተጠቀለለ ነው። እግዚአብሔር ይረዳው። እነሱ እያስተካክላሉ ወይ እያስተካከሉ ነው ወይ ስትል በነፍስ ወከፍ በግል ሰዎች የገባቸውን እውነት ይዘው እየወጡ ነው እንጂ ቤተ እምነቱ ምንም ለማደስም ለማስተካከልም የተወሰደ እርምጃ የለም። እየባሱ በጥፋታቸው በክፋት እየባሱ ይሄዳሉ። እየባሰ ነው የሚሄደው። እንደውም ይሄንን ካስተማርኩ በኋላ አምስቴን የተገለጠላት ሊል ይችላል ወጥቶ። ማን አለበት? በቃ ገብርኤል እንደውም አምስት ጊዜ ነው ያበሰራት ሊልህ ይችላል። በቃ እግዚአብሔርን መፍራት በፊታቸው የለም ይላል መጽሐፍ። የለም። ሌላው ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 ላይ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። ሕይወት የሚገኝበትን ትምህርት አይታገሱም በምንም ተአምር። ይሄ አሁን እኔ አንድ ሰዓት ጮኬ የምናገረው አይሰማም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ማለት ይሄ እኛ ያለንበት አሁን right now አይታገስም። ሰምቶ የስብከት ሙሉ ስብከት ቁጭ ብሎ ሊሰማ እንጂ ለጆሮ የሚመች፣ ጆሮን የሚያሳክክ፣ ጆሮ ስታክ እንዴት ነው ውስጡ እንዴት ነው የሚበላ? በቃ ልክ እንደዛ እንደገዛ ምኞታቸው ማለት የሚፈልጉትን የሚነግሯቸውን ሰዎች ነው የሚፈልጉት። ብትዘፍን ችግር የለውም፣ ብትጠጣ ችግር የለውም፣ ብትዘሙት ችግር የለውም። ንስሐ ትገባለህ፣ የቄስ መስቀል ስትስም ትድናለህ፣ የተክለ ሃይማኖትን መቃብር ስትስም ሰባት ዘርህ ይማራል፣ በማርያም ስም ጥርኝ ውሃ ስትሰጥ መንግስተ ሰማይ ትገባለህ የሚለውን ተረት የሚነግረውን ነው የሚፈልገው። ኢየሱስን ተቀበል፣ ንስሐ ግባ፣ ከኃጢአት ተገላገል ስትለው አይሰማም። ለምን? ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይህ ስለሆነ ወደ ተረት ፈቀቅ ይላሉ። በደንብ ፈቀቅ ብሏል። በቃ በደንብ። ስለዚህ ቲቶን ደግሞ ምን ይለዋል? ቲቶ ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያደምጡ ትእዛዛቸውን የእነዚህን ሰዎች ትእዛዝ ብለው የሚያዙህን ራሱ አትስማ። እኔ ነፃነትህን ነው ማውጅልህ brother፣ እህቶቼና ወንድሞች፣ ነፃነት ክርስቶስ የሰጠህን ነፃነት አታስነጥቅ፣ አታስበላ። የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያደምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው። ተረት ተረት እየመጣ የሚነግርህ no ነው ማለት ያለብህ። No፣ ጤናማ የሆነ እምነት እንዲኖርህ ልትወቀስ ስለሚገባህ ነው እኔ እየወቀስኩ ያለሁት። ወቀሳ ነው፣ የፍቅር ወቀሳ፣ የፍቅር ወቀሳ። አዮ እና ኑ በብርሃኑ ተመላለሱ፣ ወደ ጌታ ወደ ኢየሱስ ተመለሱ ማለት ነው። ወደ ጌታ ወደ ኢየሱስ ተመለሱ። ሌላው እንግዲህ ዘበነ ከተናገራቸው ነገሮች እስቲ የተወሰኑትን እናንሳና ወደ ቀጣዩ ቪዲዮ ወስዳችኋለሁ። ምን አለ ደግሞ?
ገብርኤል መልአክ ትጸንስ ያላት ይሄን ነገር ከመቅደሱ ገብተው ሊሰሙት ይገባል ብላ ወደ እግዚአብሔር መቅደስ ሄደች። ወደ እግዚአብሔር መቅደስ ሄዳ በዛ ያለውን ሐርና ወርቅ የቤተ መቅደሱን እያስማማች በምትፈትልበት ጊዜ የዛን ጊዜ ነው ለሶስተኛ ጊዜ መጣና ገብርኤል መልአክ ሙሉውን አስሩንም ሕግጋት፣ ቃላት፣ ትእዛዛት ለድንግል ማርያም የተናገራት። ክብር ምስጋና ለእግዚአብሔር ይድረሰው።
Okay፣ አሁን ተመልከቱ። ቤተ መቅደስ ውስጥ ነው ያበስራ የመጨረሻው የሚለው። አሁን ስዕልም አለ። ትዝ የሚላችሁ ከሆነ ሐርና ወርቅ አስማምታ ፈትላ even የለበሰችውን ጥርጥር ያበሻ ቀሚስ ከዚህ በፊት አቅርቤዋለሁ። ጥርጥር አልብሰዋታል። በቃ የጎንደር ጥርጥር በቃ ፈትላ የለበሰችው ፈትለ ማርያም የሚሉት ያንን ነው። ፈትለ ማርያም እና የሌለ ታሪክ፣ በቃ የሌለ ታሪክ። ሐርና ወርቅ እያስማማች ስትፈትል የት አነበብከው ነው ወይስ ተረቱን ስትፈትለው በዛው ፈትለ መጣብህ? ይኸውልህ ተረት የሚፈትልና ጋቢ የተረት ጋቢ የሚሰራ ሰው በቃ ይፈትለዋል። ተረት እንደ መፍተል ቀላል አድርጎታል። በቃ ቤተ መቅደስ ገብታ ሐርና ወርቅ እያስማማች ስትፈትል ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ሶስት ጊዜ ተመላለሰ። ከዛ ቤተ መቅደሱ አበሰራት። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱሱ ምን ይላል? ናዝሬት ገሊላ ነው የሚለው። ናዝሬትና ኢየሩሳሌም ከ50 ኪሎ ሜትር በላይ ልዩነት አለው። አቤት መድኃኔዓለም፣ እንደዚህ ከመዋረድ እግዚአብሔር ይሰውረን። ውርደት እኮ ነው፣ ውርደት ነው ወገኖቼ፣ ውርደት ነው። ናዝሬት ገሊላ ያለው እላይ እኔ እኮ ሄጄም አይቼዋለሁኝ እኮ፣ ይቆጨኝ ነበር ባላየው። ከናዝሬት ኢየሩሳሌምን ለመምጣት፣ ኢየሩሳሌም the old city የሚባለው፣ okay፣ ይሄ መቅደሱ የነበረበት፣ በፊት ይሄ የተሰራው ግንብ የነበረበት the old city የሚባለው እሱ ጋር ከናዝሬት ለመምጣት ከአንድ ሰዓት ተኩል በላይ ይነዳል። እነዚህ ሰዎች እኮ ጤና የጎደላቸው ናቸው። ይሄ ጂኦግራፊ የማያውቁ ውሸታም ማለት ነው። ጂኦግራፊ እንኳን አያውቅም። ናዝሬት መጽሐፍ ቅዱስ የሚለው ይኸውልህ ናዝሬት ነው የሚለው። እነሱ የሚሉት ቤተ መቅደስ፣ ቤተ መቅደሱ ያለው የት ነው? ኢየሩሳሌም። እሱ እያለ ያለው ደግሞ ናዝሬት። አቤት መድኃኔ ዓለም፣ አቤት መድኃኔ ዓለም፣ እግዚአብሔር ምሕረት ያድርግላችሁ በእውነት። እሺ፣ እስቲ ይሄንን እናንብበው እስቲ። ቁጥር 26 ላይ ቅድም ሳነብላችሁ ይኸውልህ ሉቃስ ሲጽፍ accuracy ውን ተመልከት። Accurate የሆነ tangible የሆነ information ነው በመጽሐፉ ላይ የዘገበው። ቴዎፍሎስ ለተባለ ሰው ነው። ይሄ አሁን የሉቃስ ወንጌል ሲጻፍ የምናየው ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ይለዋል። የተማረ ሰው ነው፣ ባለስልጣን ነው። Accuracy ይፈልጋል። ለተጻፈው ነገር መረጃና ማስረጃ የሚፈልግ ሰው ነው። ለዚህ ሰው ሲጽፍ በጥንቃቄ ነው የጻፈለት። በጥንቃቄ ይላል ራሱ ሲጽፍ ራሱ ሉቃስ። እዚህ ላይ ተመልከቱ። እንደውም ለምን አላስነብባችሁ? በጥንቃቄ ነው የጻፈው፣ ሳይዘላብድ ማለት ነው። በእኛ ዘንድ ያለውን ነገር ይለዋል። የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ፣ ምኑን? እርግጡን፣ accurate የሆነውን information ታሪክ እንድታውቅ፣ ታማኝ የሆነውን ታሪክ እንድታውቅ፣ እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ። So ሉቃስ የጻፈው እንዴት ነው? እርግጡን ነው የጻፈው። ከዛስ በጥንቃቄ ነው የጻፈው። ቀጥሎስ ከመጀመሪያው ተከትሎ በየተራ ነው የጻፈው። በየተራ፣ ተራ ነገር አይደለም የጨመረው። በየተራ detail ኧን ነው የጻፈው። አሁን እዚህ ላይ ሰው ሲጨምር አይዘገንንም? በመንፈስ ቅዱስ ምሪት እነዚህ አገልጋዮች የጻፉትን መቀበል አቅቶት ሶስቴ አበሰራት፣ አንዴ ውጪ፣ አንዴ የዮሴፍ ቤት፣ አንዴ መቅደስ ውስጥ እያለ ይዘላብዳል ሰው። ገብርኤል ለመሆኑ ያበሰራት የት ቦታ እንደሆነ ሉቃስ በጥንቃቄ ሲጽፍ ምን ብሎ ነው የጻፈልን? ምን አለ? በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ፣ ወዴት? ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። ይሄ እኮ የ information የመረጃ ዘመን እኮ ነው brother። በተለይ ወጣቶች ለምንድን ነው መጫወቻ የምትሆነው? ካባ በለበሰ የተረት ቄስ ለምን ትሸወዳል? በየመድረኩ ቆመው ይሄንን ትርክት የሚተርኩልህ ሰዎች ለምን ያታልሉሃል? ናዝሬት የት ነው ያለው? ገሊላ የት ነው? ማን ነው? ኢየሩሳሌም የት ነው ያለው? ለምን search አታደርግም? አሁን search ባደርግ እኔ እዚህ ጋር ያወጣላችኋል። በቃ እዚህ ጋር አሁን search ላድርገው እስቲ። Okay, ገሊላ and Jerusalem map። Okay፣ እሺ፣ image ጉድ ነው ማሳያ። አሁን ጉድ እንትን ካልክ አይምሮ ካለ በቃ ይሄንን እንትን ብለህ አገናዝበ በቃ አሁን ምዕራፍ 1 ቁጥር 26ን አንብባችሁታል። ሉቃስ 1:26 በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ አይደለም የሚለው። Okay፣ map ኡን እንመልከት። Map ኡን ይሄንን ሪሙቭ ላድርገውና ከዛ map ኡን ላምጣላችሁ። Share screen። ይኸውልህ ገሊላና ናዝሬትን map ኡን ስትመለከት ጉግል አድርገህ ማለት በቀላሉ ጉግል አድርገህ ስትመለከተው ይሄን ታያለህ ማለት ነው። ይሄን ታያለህ። ይኸውልህ በትልቁ ላድርገውና ይኸው ናዝሬት ያለው ይኸውልህ እዚህ ጋር ከላይ ተመልከተው። እዚህ ይሄንን mouse ኡ የሚንቀሳቀስበትን ቦታ ተመልከቱልኝ። Mouse ኡ የሚንቀሳቀስበትን ቦታ ተመልከቱ። እዚህ ጋር ናዝሬት ይላል። ይሄ ይቅርታ፣ እዚህ ጋር ያያችሁት ናዝሬት ያለው እዚህ ጋር ነው። ናዝሬት እዚህ ጋር ነው ያለው። Okay፣ ኢየሩሳሌም ያለው ታች ተመልከተው። እዚህ እታች ከዚህ ከናዝሬት ተነስቶ ኢየሩሳሌም መቅደሱ ወዳለበት ስፍራ ለመምጣት በፈጣን መኪና ከአንድ ሰዓት ተኩል በላይ ትነዳለህ። እስከ 2 ሰዓት ድረስ ይነዳል። መረጃዎቹን እዚሁ ላይ ማግኘት ትችላላችሁ። ይሄ በነጭ የተሰመረውን አይታ በነጭ የተሰመረው ይሄ እንደዚህ የሚሄደው ይኸውልህ ናዝሬት እዚህ፣ ይሄ ገሊላ አውራጃ በሙሉ በጣም ብዙ ትንንሽ ከተሞች አሉት። ከዚህ ተነስተ ለበዓል ጭምር ሲመጡ ከዚህ ተሰብስበው ነው ወደ ኢየሩሳሌም ወደ ዋናው Old City የሚባለው መቅደሱ ወዳለበት የሚሰበሰቡት እዚህ ነው። ሰው እንዴት ነው የእግዚአብሔርን ቃል ዋሽቶ ለሕዝብ የሚናገረው? ሕዝቡስ ለምንድን ነው የማይሰማው? ለምን የእግዚአብሔርን ቃል አይማርም? ለምን አያጠናም? በተለይ ወጣቶች ለምንድን ነው የምትሰሙት እንዲህ አይነት ውሸት? 99% ዋሽቶ አንዲት ጥቅስ ስለጠቀሰልህ እውነት ይመስላል? ውሸታቸውን በጂኦግራፊም በእግዚአብሔርም ቃል እንደዚህ እያደረግን እናጋልጠዋለን። በቃ okay። እዚህ ላይ ስታነበው በጣም ብዙ የምታገኛቸው እንትኖች አሉ፣ information ኖች አሉ። ርቀቱን እዚህ ጋር ማጥናት ይቻላል። ርቀቱ ስንት በመኪና ከገሊላ ከናዝሬት እስከ ኢየሩሳሌም ምን ያህል እንደሚወስድ እሱን ደግሞ ድረሱበት ማለት ነው። Search አድርጋችሁ ማየት ትችላላችሁ። ምን ልላችሁ ፈልጌ ነው፣ መቅደስ ውስጥ ገብቶ አበሰራት ካለ ኢየሩሳሌም ናት ያለችው እያለን ነው። መጽሐፍ ቅዱስ ግን እያለን ያለው በናዝሬት ገሊላ ነው የነበረችው የሚለው። ከናዝሬት ደግሞ እስከ ኢየሩሳሌም ያለውን ርቀት አሳይቻችኋለሁ። ውሸታቸው እንዲህ ነው። ከገሊላ እስከ ናዝሬት ነው የሚዋሹት። ማን ነው ከናዝሬት እስከ ኢየሩሳሌም ይዋሻል? በቃ ደግሞ ምንም እፍረት የሚባል ነገር የለም። ስደቧቸው እያሉ የሚልኩት እኛን ለማሰደብ አፉ ያልተጠመቀ ወጣት የሚልኩት እነሱ ናቸው። አትስሙ እያሉ የሚልኩት እነሱ ናቸው። ስለዚህ ሶስት ጊዜ አበሰራት ይሄን ይመስላል ውሸቱ። ወጋው በኢየሱስ ስም። አሁን ደግሞ ወደ ሁለተኛው ቪዲዮ ልውሰዳችሁና እንጨርስ። ኑ በብርሃኑ ተመላለሱ የሚሉን ይኸው እንደነ እዝራ እንደነ ሐዋዝ ተክልዬ እያልን እንድንዘምር ሊያደርጉን ነው። ተክልዬ እያልን ይኸውልህ አሁን እዚህ ጋር የምታየው እዝራ ነው። Speaker ይዞ ሐዋዝ እያሸበሸበ ፋንቱ ወልዴ ያለች ሐዋርያው መነኩሴ የመረጡት ስላሴ ዋስ ጠበቃ ሆና ተክልዬ ለነፍሴ ዋስ ጠበቃዬ ኢየሱሴ ከሚለው መዝሙር ዋስ ጠበቃ ሆና ተክልዬ ለነፍሴ ወደሚል ክህደት ውስጥ ከተሸጋገሩ በኋላ ኑ በብርሃኑ ተመላለሱ ይላሉ። አየህ፣ የምታምነውን እምነት እንድትጮህ እንኳን አይፈቅዱልን፣ ነፃነት አይሰጡ። ለዛ ነው እኮ ሰው ሁሉ የወጣ። እዛ አሁን አእላፋት ዝማሬ ብሎ ሲጮህ የነበረው በሙሉ ዳንኪራ ረጋጭ ነው። ኮንሰርት ተብሎ ሄዶ ክር አስሮ የሚጨፍረው ያው generation። እዚህ ጋም ደግሞ ለተክለ ሃይማኖት ተዘፈነ ነው እንጂ ተዘመረ አይባል። ለፍጡር የሚቀርብ መዝሙር በሚባል ቅርጽ የሚቀርብ በሙሉ ዳንኪራ ነው፣ ዘፈን ነው። ለአጋንንት የሚቀርብ ዘፈን፣ አጋንንት በዚያ ይዘፍናሉ ተብሎ ተጽፏል። ስለዚህ የሚዘምሩትን ስማ እስቲ።
ሕግጋት፣ ቃላት፣ ትእዛዛት ለድንግል ማርያም የተናገራት። ክብር ምስጋና ለእግዚአብሔር ይድረሰው።
ዋስ ጠበቃ ሁና ተክልዬ ለነፍሴ ዳሞት ይናገሬ አንተን ሐዋርያነት የወንጌል ገበሬ የጣዖታት ጠላት ክንፍን የተሸለምክ እንደ ሰማይ መልአክ። በጣም ነው የማዝነው። በጣም ወደ ብርሃኑ የተመለሱት ልጆች ይኸው ተክለ ሃይማኖት ክንፍ አበቀለ እያሉ በፍጥረት ታሪክ ተሰምቶ ታይቶ የማይታወቀውን ትልቁን የክህደት መዝሙር፣ ትልቁን የክህደት መዝሙር ይኸው እንደዚህ እያደረጉ እያሸበሸቡ ነው። አሁን እነዚህ ናቸው ወደ ብርሃኑ የተመለሱት ማለት ነው። ወደ ብርሃኑ የተመለሱት እነዚህ ናቸው። አየኸው? አሁን ይሄ ጨለማ ነው ብርሃን ነው የሚለውን ለራስ መልሰው። ከዚህ በላይ ጨለማ አለ? ሰው ክንፍ አበቀለ ሲባል ትንሽ አይዘገ አንድ ጳጳስ ነበሩ የሞቱ ከዚህ በፊት እንደነገርኳችሁ። ምን አሉ? አባታችን ተክለ ሃይማኖት 6 ክንፍ አበቀለ ይባላል፣ እነ ዜና ማርቆስ 12 ክንፍ አበቀሉ ይባላል። ምንድን ነው ስንላቸው ምን አሉ እሳቸው? እኔ የማውቀው ክንፍ የሚያበቅለው ትል ነው አሉ። ጌታ ምስክሬ ነው። እንዲህ ነው ያሉት። በቃ እዚህ አሜሪካ ያለ የአሜሪካ ሲኖዶስ ጳጳስ በሙሉ የሚያውቀውን ነገር ነው የምነግርህ። ኢትዮጵያ የገባው በእርቁ ጊዜ እዚህም ያሉት በሙሉ አቡነ መልከ ጼዴቅ ስለሚባሉት ሰው በደንብ ያውቃሉ። ሟቹ ማለት ስለ ሟቹ ካሊፎርኒያ ሀገረ ስብከት የነበሩት ከንጉሱ ዘመን ጀምሮ ነው ኦርቶዶክስን ያገለገሉት። እኔም አውቀው ይሄ ክረምት ላይ አሉ አልናቸው። ክረምት ላይ ይሄ መብራት አካባቢ ብን ብን የሚሉ ፍጥረታት አይታችኋል አሉ። አዎ። አሁን እነሱ ትል ትል ነበሩ መጀመሪያ። ከዛ ደግሞ ክንፍ ነገር እንትን ይሉና ይበራሉ አለ። ኩብኩባ ማለት ነው። አንበጣ፣ እንደ አንበጣ። አንበጣ እኮ እንደ ትል ነበር መጀመሪያ፣ እንደ ትል። ከዛ በኋላ ያኮበኩባል። ማኮብኮብ ማለት ነው። እንጠጥ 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 ይልና ከዛ ክንፍ ደግሞ ከዛ ግሪሳ ሆኖ ይሄ እንትን ሆኖ በህብረት ሆኖ አውድማ ያጠፋል ማለት ነው። እኔም ማቀው እንደሱ ነው። ሰው በስነ ፍጥረት ታሪክ ውስጥ ክንፍ አያበቅልም። የጸጋም የበጋም ክንፍ የለም። ክንፍን የተሸለምክ እንደ ሰማይ ማለት ተመልሶ ሰው ወደ አሞራነት በጭራሽ ተመልሶ ወደ ተክለ ሃይማኖት የተቅማጥ ድርሰትና የተቅማጥ ገድል ይመለሳል።
ያን ሁሉ ወንጌል ከሰማ በኋላ ከዛ ወደ ብርሃኑ ተመለሱ እየተባለ ይናገራል። ወጋው የአሞራ መንፈስ። ይኸው ብራናው ሲገለጥ ገድለ ተክለ ሃይማኖት ከሰው ልጅ ልቦና ይወጣል አጋንንት። እንዴ፣ ተክለ ሃይማኖት ሰይጣንን ይዘው ገርዘው አጥምቀው አሞንኩሰው መንግስተ ሰማያት ገባ የሚል ገድል ያለው ሰውዬ፣ ተክለ ሃይማኖት የሚባል ሰው ከሰዎች ውስጥ አጋንንት ይገባል እንጂ አይወጣም። ያ ያጠመቀውና ያመነኮሰው ሊገባ ይችላል እንጂ አይወጣም። አየኸው? ስለዚህ ገድለ ተክለ ሃይማኖት ሲነበብ እንደውም አጋንንት ነው በሰዎች፣ ያንን አሜን ብሎ የሚቀበል አጋንንት ማደሪያ ነው የሚሆነው። የአጋንንት መጽሐፍ ነው። አንተ የጌታ የኢየሱስ ክርስቶስን ወንጌልና በመስቀል ላይ የከፈለውን ዋጋ ከተቅማጥ ጋር የሚያነጻጽር መጽሐፍ እሱ ሲገለጥ አጋንንት ከሰው ልጅ ልቦና ይወጣል። አሁን እነዚህ ልጆች ልብ ውስጥ የሚሰራው ይሄ መንፈስ የድግምት መጽሐፍ ማለት እኮ ነው። የአስማት መጽሐፍ ማለት ነው። ገድለ ተክለ ሃይማኖት ማለት የድግምት የአስማት መጽሐፍ ማለት ነው። እሱ በተደገመ ቁጥር አጋንንት ይገባ ይሆናል እንጂ አጋንንት ከሰው አይወጣም። አጋንንት የሚወጣው የኢየሱስ ስም ሲገለጥ ነው እንጂ ገድለ ተክለ ሃይማኖት ሲገለጥ አይደለም። እንዲህ ያሉ ይዘምራሉ። በቃ ሴቶቹ ዓለማቸውን በቃ ምርኮ አገኘን ብለው እሪ እምቧ ሲሉ ነው የዋሉት። ይሄ ነው የእነሱ የአላፋ ዝማሬ። የአላፋ ዝማሬ በጣም ነው የሚያሳዝነው። በጣም። ስለዚህ እንዲህ እያሉ ሐዋርያ መነኩሴ መረጡ ስላሴ ዋስ ጠበቃ ሆና ተክልዬ የሰው ዋስ ጠበቃ ወይም ደግሞ ለነፍሳችን ነፍሱን የሰጠ በመስቀል ላይ ሞቶ ያዳነን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እና ከዚህ በፊት እንዲሁ ወጡ የተባሉ ልጆችን በሚመለከት የተናገርኩትን ነገር አቀናብረው የላኩልኝ ልጆች አሉ። በጣም አንዳንዶች ይችሉበታል ይሄ ቪዲዮ ማቀናበር፣ እኔ አይሆንልኝም ብዙ ጊዜ። ግን የድሮ ቪዲዮ ገና እነሱ ሳይወጡ፣ እነ እዝራ እነ ሐዋ ሳይወጡ በፊት የዛሬ 4 5 ዓመት 4 ዓመት ገደማ የተናገርኩትን አቀናብረው ይላኩልኛል። እስቲ እሱን እንስማውና ተዛ እንቀጥላለን። አንገቱን በመስኮት ያወጣ የአሜሪካ ውሻ አፉ እየተንቀሳቀሰ በነፋስ ይሄዳል። ከአንገት በታች ያለው በሙሉ አካሉ እዛው ነው፣ እዛው ነው። አንገቱ ለብቻ ከመስኮት ወጥቶ ወጥቻለሁ ቢል ይሄ እና አንዳንድ ጊዜ የራሴ አነጋገር ያስቀኝ። እነዚህም ልጆች ተሰርቶ የተሰጣቸው መዝሙር ነው የሚዘምሩት እንጂ እውነት ገብቷቸው ነው ወይ? ወንጌልን አጣጥመው ነው ወይ? በትክክል እግራቸውን ነቅለው ከልባቸው ጋር ወጥተዋል ወይ ስንል ነው። እውነት ሲበራላ አትመለስም ማለት ነው። አትመለስም። ሲጀመር የምናወራው ድርጅታዊ ስለሆነ ጉዳይ አይደለም፣ ስለ ዘላለም ሕይወት ነው። በወንጌል ስላገኘነው ትክክለኛ መረዳት ነው። የኢየሱስ ክርስቶስን ጌትነት አንዲት ቤተ እምነት ከተቀበለች ሳትቀላቅል ሳታንቦጫርቅ መኖር አለባት። ንጹህ ወንጌል እየሰበከች መኖር አለባት። የተበላሸው አስተምህሮ ድጋሚ ሲመለሱ ኪሳራ ነው፣ ተሸውደዋል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ወደ ኋላ ከሚያፈገፍጉ አይደለም።
ኃጢአት ስልቱ ስልቱ እንደበዛ የጽድቅም ስልቱ ስልቱ በዝቷል። በሉ እስቲ ሁላችሁ አሁን የፖለቲካ መፈክር ቢሆን ትሉት ነበር በደንብ።
የኃጢአት ስልቱ ስልቱ እንደበዛ።
ይሄ የገብሬ ተረት ነው። እንግዲህ የአሜሪካ ውሻ የሚለውን አቀናብረው እንደዚህ አድርገው አምጥተውታል ማለት ነው። ጥሩ ነው። የሚገርም ነው። በጣም በጣም የሚገርም ነው። ሌላ አንድ ምን አየሁኝ ቪዲዮ ሰሞኑን አላፋት ዝማሬ ላይ እንግዲህ አሁን ወደኋላ የተመለሱ ኦርቶዶክስ የገቡ ልጆች መድረክ ተሰጥቷቸው ይዘምራሉ ወይ ወይም ደግሞ እንደ በፊቱ እመቤቴም ቢል ተክልዬም ቢል ያዘምሩታል ወይ ስትል እንደዚሁ ድንኳን ጥለው ከጓሮ እንደ ቁራ እንዲጮህ ያደርጉታል እንጂ መድረክ ሰጥተው ከዚህ በኋላ እንዲዘምር አያደርጉትም። እሱን ደግሞ በምክንያት ነው የምናገረው። እስቲ አንድ ቪዲዮ ደግሞ ላሰማችሁ ከመጨረሴ በፊት የአእላፋት ዝማሬ የሚባለው ላይ ለነ ሐዋዝ የተሰጠው የስራ ድርሻ ምን ይመስላል? ምን ይመስላል?
ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ይሄ ከአእላፋት ዝማሬ የ sound live streaming section ነው። በጣም እውቁ ባለሙያ፣ ተወዳጁ ባለሙያ ብሩክ አሰፋ ከኛ ጋር።
እሺ፣ የአእላፋት ዝማሬ ላይ ከድንኳን ከቡስካው በስተጀርባ አይ ተንኮላቸው ተንኮል እንዳይመስል ወንድሜ፣ እንዲህ ነው የሚያደርጉ። ቴክኒሻን ሆኛለሁ እያለ ነው ሐዋዝ። ከዘማሪነት ወደ ቴክኒሻንነት ከቡስካው በስተጀርባ መጥተው ቢያገለግሉ ቢዘምሩ ወደ ቤታችሁ ተመለሱ ይላል። በቃ አይገባውም። በቃ ሌላ ወንድሜ ስጋጃ አንጣፊ ነው የሚያደርግ። ሞራል የለህም እንዴ አንተ? ሳይበላ ባይበላ ቢቀር አይሻል? ቃለ ዓዋዲ ላይ ስንት ስፍራ ተሰጥቶት የሚዘምር ልጅ ደግሞ እነሱ አዲስ ቤት ገዝተው ገቡ። እሱ ሲወጣ እነሱ ገቡ። ቃለ ዓዋዲ ያን የመሰለ ቦታ ተሰጥቶት የሚዘምር ልጅ ከቡስካው በስተጀርባ ቴክኒሻን አረጉታ። አእላፍ ዝማሬ የሚባለው ላይ ቴክኒሻን ነው እሱ። ከዚህ በላይ ምት የለም። ከዚህ በላይ ምት የለም። ይኸውልህ የፈለገ ሞራል ብናጣ ማለት የፈለገ ሕያው እግዚአብሔር ምስክር ነው። የፈለገ ሞራል ብታጣ እንደዚህ መሆን የለብን። ድንኳን ውስጥ እንትና ማናት ፋንቶልድ የምትባለዋ ሴትዮ ቤት ውስጥ ነው ድንኳን ጥለው ተክለ ሃይማኖት እያልክ ዘምር ተብሎ አሁን ሐዋርያው መነኩሴ የመረጡ ስላሴ ሲያሸበሽቡ የነበር ድንኳን ውስጥ ነው። በየሰው ጓሮ እየሄዱ ሊያስጮሁ ይችላሉ። በየሰው ጓሮ መድረክ ላይ ግን ቆመ እንደማትዘምር እወቀው። በየስፍራው በየስርቻው እየተወራ ያለው ምን እንደሆነ ብታውቅ አትገባም ተመልሰ። ዲጄ ያደረጉት መጨረሻ ላይ። በጣም ይቅርታ፣ በጣም አሁንም ተመለሱ፣ ልብ ግዙ። ያው በእድሜም ገና ናቸው። እርግጥ ነው ያው ከአብረዋቸው ካሉ ሰዎች አንጻር እድሜያቸውን ስንመዝን እንጂ ቀላል አይደሉም፣ ቀላል አይደሉም። ማስተዋል የሚችሉበት አግብተው የሚወልዱበት ሰዓት ነው ይሄ እድሜ እና ዲጄ ነው ያደረጉት ማለት ነው። ወስደው ይኸው
አደራ የምንላችሁ mixing፣ ቀጥሎም ደግሞ በ recording እግዚአብሔርን እናገለግላለን። አደራ የምንላችሁ ነገር ነጭ በነጭ ለብሳችሁ
በቃ በ mixing እና በ recording እርግጥ ነው እሱም አገልግሎት ነው፣ ጥሩ ነው። እሱም ጥሩ ነው፣ ጥሩ ነው። Mix ም እንዴ ቀላል አንተን እንደው mix ላይ በጣም ጥሩ ነው። እንዴ ስንቱን ነገር አይደል እንዴ mix ያደረገው? ስንቱን ነገር ስንቱን mix አደረገው። Mix ሊደረግ የማይችል ነገር ወንጌልና ወንጀል mix ለማድረግ የሄድክ ሰው ደህና ቦታ ነው የሰጡ ስል mixer mixer Mixing mix ማድረጊያ ማሽኖች አሉ። ሌላ አሁን ይሄ ከድምፁ mixer ውጪ የእንትን mixer አለ፣ የዱቄት የሊጥ mixer የሚባል አለ። Mixer ነው የሚባለው እና ዱቄትና ውሃ ምናምን ታደርጉበትና እንዲህ እየተሽከረከረ እንደዚህ mix ያደርገዋል። አዎ የጠጠር mixer አለ። አዎ የዚህ እንትን ምንድነው ስሙ? Concrete mix ማድረጊያ ኮንክሪት። እንዴ በቃ ይኸው ወስደው ልጁን ይሄን የመሰለ ዘማሪ mixer mixer። ሞራል ከሌለ እንዲህ ነው የምትሆነው ወንድሜ፣ እንዲህ ነው የምትሆነው። ኢየሱስ እያልክ ባይበላ አይቀርም እንዴ? አቤት የእነዚህ ሰዎች ክፋት ግን እኔ በጣም ነው የደነቀኝ ስልህ በጣም ነው የደነቀኝ። በጣም በቃ ወስደው በቃ ለምነው ይኸው ለምን ተለማምጥ እስከምትመጣ ድረስ ሚዲያ ላይ መጥተህ በቃ ናፈቀኝ እንትኑ ግንቡ ናፈቀኝ፣ እመቤቴ ናፈቀችኝ። እዚህ ሆነ ለምን አልናፈቀችም? አንተ ካልናፈቅ እኮ ነው ትክክል። ጴንጤ የሆነ ማርያም ብትናፍቅ እኮ ችግር የለውም። የግድ ኦርቶዶክስ ለመናፈቅ ብለህ ኦርቶዶክስ ትሄዳለህ። ሄደህም እኮ አላገኛትም። የለችም፣ የለችም እኮ እዛ። እንዴ እዚህ ሆነ አትናፍቅም እንዴ? እዛ እንዴ ሲጄ ነበር አሉ። ሲጄ የሆነ የምትናፍቅ ማን ይከለክልሃል? በልብ የአይላፍ ዝማሬ ዲጄ መጣው ደጅሽን ልሳለም ከምትል ከዚህ ቀን ጀምሮ ዲጄ ልሆን በለው። ዲጄ ደጅሽን ከምትል ዲጄ ልሆን በቃ ሰሩልህ ሰሩልህ። እኔ በጣም ነው የደነቀኝ። በቃ በጣም ነው የደነቀኝ። እና የሐዋዝ መጨረሻ ይሄ መሆኑ በቃ ያው mix አድራጊ መድረኩ ላይ የለም የለም። ይሄን እናውቀዋለን እኛ መጀመሪያው ነው። ይሄንን እኮ ነው የነገርናችሁ። This is it። ይሄንን ስነግራችሁ አታምኑ፣ አትሰሙ፣ ሰው አትሰሙ፣ ሰው የሚላችሁን አትሰሙ። አሁን ወደ ኦርቶዶክስ የተመለሱት እንደ ሰው አይቆጥሯቸውም እኮ የሚገርማችሁ፣ እንደ ውሻ ነው የሚያዩአቸው። እግዚአብሔር ምስክር። ወደ ኦርቶዶክስ ተመለስም ሊቀ ሊቃውንት ሊባል ይችላል። እዛ ከገባ ውሻ ነው የሚያደርጉት። የሰው ክብር ቢያንስ የሰው ክብር ስብዕና ያስፈልጋል። ስብዕና ጠንከር በል። ኢትዮጵያዊነት እኮ አንዱ እኔ ጌታ ምስክሬ ነው። እኔ እዛ ራሱ እኔ ኦርቶዶክሱ ሳድግ ቆፍጣና አቋም ያላቸው ሰዎች ነው ያሳደጉኝ። ጌታ ምስክር ነው። ቆፍጣና አቋም ያላቸው አለው እኮ ተጽዕኖ። ያሳደጋችሁ ሰው እኮ ተጽዕኖ አለ። እኔ ወንጌል ያስተማረኝ ሰውዬ በጣም የሚገርም አቋም የነበረው ሰው፣ በቃ ላመነበት ነገር እስከ መጨረሻ ነው የሚሄደው። ኢትዮጵያዊነት ደግሞ በቃ እንደ ቆፍጠን ማለትን ነው የሚያስተምረው። ከዛ ልክ እሱ ሲወጣ ቃለ ዓዋዲ ምንም ያክል አዳራሽ ሰርተው ገቡ። እግዚአብሔር ይባረክ፣ ደስ ይለኛል። እኔ እንኳን እግዚአብሔር ረዳቸው። የክርስቶስ ልብ አለን እኛ። የማ ልብ አለን? የክርስቶስ ልብ አለን። ምጣችን ስለ ወንጌል እንጂ ስለምንም አይደለም። ልክ እሱ ወጣ፣ እነሱ ገቡ። ምን የመሰለ ቦታ ላይ እዚህ ዲጄ። ስለዚህ እንደዚህ ካለ ስህተት የጥፋት ጉዞ መመለስ አለባችሁ። ጊዜው አልረፈደም። የእግዚአብሔር መንግስት ክፍት ነው። ሰው ንስሐ ገብቶ ጌታ ኢየሱስን ይቅርታ ጠይቆ መመለስ ይችላል። ጊዜው ሳይረፍድ በስህተት ላይ ስህተት እየደራረብክ ነገሮች ወደ አለትነት ሳይቀየሩ ወደ ጌታ ተመለሱ። ስትቀልድበት የነበረውን መዝሙር አታሸብሽብበት። ስትቀልድበት እንዴ ሙድ ስትይዙበት የነበረው መዝሙር ዋስ ጠበቃውነት ተክልዬ ለነፍሴ እንዴ ስድስት ክንፍ እንዴት ነው ስታፌዙ የነበረው? እኛ እንኳን እዛ ሆነን እንደዛ አንልም ነበር እናንተ የምትሉትን አይነት። ስለዚህ ሰይጣን እንዲህ ነው በቃ ሰው የሚያዋርደው። እና ተመለሱ፣ ንስሐ ግቡ። ወዳችኋለሁ። የማንንም ጥፋት አያስደስተንም። የማንም መውደቅ አያስደስተንም። የሚያስደስተን የሰዎች መመለስ ነው፣ ወደ ጌታ መምጣት ነው። ለዚህ ነው ወንጌል የምንሰብከው፣ እውነት የምንናገረው። ዛሬም ቢሆን ወደ ጌታ ወደ ኢየሱስ ተመለሱ። መልእክቴ አልረፈደም። እግዚአብሔር ለእናንተ የሚሆን ልብ አለው። አሁን ጌታ ኢየሱስ ይወዳችኋል። በቃ መናፍስት mix እያደረግክ ከምትኖር ስህተትን በቃ ትቶ መውጣት ነው የሚሻለው። ጌታ እንደሆነ ችግር የለበትም። ስንቱን የተቀበለ ነው። እኔን የተቀበለ ነው፣ አንተንም ይቀበልሃል ጌታ። አሜን ነው። ወዳችኋለሁ። ዘመናችሁ ይባረክ። እስቲ ጌታን መቀበል የምትፈልጉ፣ ወደዚህ የህይወት መስመር መምጣት የምትፈልጉ፣ የዘበነን ሐሰት አፍርሻለሁ። እነዚህ ከእግዚአብሔር እቅፍ ወጥተው የተሰደዱ በስተት ጎዳና ድጋሚ የገቡ ልጆችን ታሪክም ተመልክተናል። መጨረሻቸውን ምን እንዳደረጉት፣ ከዘማሪነት ወደ ዲጄነት እንደቀየሯቸው ተመልክተናል። በዚህ ውስጥ ደግሞ ብዙ የእግዚአብሔር ሐሳብ ተገልጧል። በተለይም በመጀመሪያ የዘበነ ትምህርት ላይ በጣም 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 ብዙ መጽሐፍ ቅዱሳዊ ማስረጃ አቅርቤ ሞግቻለሁ። ካርታ አሳይቼ ሞግቻለሁ። ጆሮ ያለው ይስማ። በቃ እኔ ጌታን መከተል እፈልጋለሁ፣ መመሪያዬ ደግሞ መጽሐፍ ቅዱስ እንዲሆን እፈልጋለሁ ምትሉ፣ የእግዚአብሔር ቃል ነው የሚመራኝ ምትሉ፣ ይኸው ኑ ወደ ጌታ። አንድ ቁጥር ልጽፉልኝ ትችላላችሁ። ከዛ ስማችሁን መዝግቤ ጸልየን የዛሬውን ፕሮግራም እናበቃለን። ጌታን መቀበል የምትፈልጉ ወገኖቼ አንድ ቁጥር ጻፉልኝ። ወዳችኋለሁ። ዘመናችሁ ይባረክ። እሺ፣ ኖባ፣ የመጀመሪያው ሰው ኖባ ይባላል። ኖባ መጥቷል። በፌስቡክም በዩቲዩብም በቲክቶክም ጌታን መቀበል የምትፈልጉ፣ የእምነት አዋጅ ጸሎት መጸለይ የምትፈልጉ፣ ከዚህ ቀን ጀምሮ ኢየሱስ የሕይወቴ ጌታ ነው ብላችሁ ምታምኑ፣ ሕይወቴን ለክርስቶስ እሰጣለሁ ምትሉ ሁሉ this is the time። እሺ፣ አንደኛ ይዣለሁኝ። እሺ፣ ሁለተኛ ዙራ፣ ሁለተኛ ዙራ፣ እንኳን ደህና መጣ ዙራ ኖብል፣ እንኳን ደህና መጣ። ምስጋና ለእግዚአብሔር ይሁን። ሃሌሉያ። እሺ፣ ሌላ ቅዱስ፣ ቅዱስ ሶስተኛ፣ እንኳን ደህና መጣ ቅዱስ። ጌታ ኢየሱስ ይባርክ። ሰው ነኝ። እሺ፣ አዎ ሰው ነሽ፣ ሰው ነኝ ይላል ስምሽ። እንኳን ደህና መጣሽ። ገና ጠቃሚ ሰው ጠቃሚ ሰው ያደርግሻል እግዚአብሔር በእውነት። ጠቃሚ ሰው፣ ጠቃሚ ሰው፣ ጠቃሚ ሰው ለክርስቶስ መንግስት፣ ለሰው ልጆች፣ ለሀገርሽ ምትጠቅሚ ያደርግሻል ጌታ። አሜን ነው። እስቲ ጌታን መቀበል የምትፈልጉ ኑ ወደ ኢየሱስ። እሺ ሄሪ፣ ሄሪ እንኳን ደህና መጣሽ። እሙ ክብር ለእግዚአብሔር ይሁን። ስድስተኛ እሙ። አረ እግዚአብሔርን አመስግኑ በእውነት ጌታ በስራ ላይ ነው። ሄሪና እሙን ይዣለሁኝ። ተባረኩልኝ። አቢጊያ፣ አቢጊያ ግርማ። ምስጋና ለእግዚአብሔር ይሁን። ሰባት ሰው ደርሰናል። ሰባት ሰው። አቢጊያ እንኳን ደህና መጣሽ። ፍሬ ተስፋዬ፣ ፍሬ ተስፋዬ ስምንተኛ ፍሬ ተስፋዬ። ሌላ ፍሬ ተስፋዬ። ቅዱስን ይዣለሁኝ። አዎ ቅዱስ ስምህን ይዣለሁ። ስምንት ሰው ደርሰናል። ቶሎ ቶሎ በፌስቡክም በዩቲዩብም የምትካፈሉ ወገኖች፣ ጌታን መቀበል የምትፈልጉ ከዚህ የተሻለ እድል የለም ወንድሜ። መቼ ሰው ወደ ጌታ እንደሚጠራና እንደሚሞት አይታወቅም። ወይ ጌታ ይመጣል ወይ አንተ ትሄዳለህ። ስለዚህ አሁን ነው ጊዜው ማለት ነው። አሁን ነው ጊዜው። አሁን ነው ጊዜው። ይህን ጊዜ ተጠቀሙበት፣ ተጠቀሙበት። እሺ ስምንት ሰው ደርሰናል። ሌላ አለ ተጨማሪ ጌታን መቀበል የሚፈልግ፣ የእግዚአብሔር መንፈስ የተናገረው ልቡ ውስጥ የሞላ፣ በቃ ጌታን መከተል እፈልጋለሁ። ጉዳዩ የሃይማኖት አይደለም። ጉዳዩ የህይወት ጉዳይ ነው። Okay፣ የህይወት ጉዳይ ነው። ኢየሱስን መቀበልና አለመቀበል የህይወት ጉዳይ። ይሄ ሃይማኖታዊ ልብስ ለብሶ እንትን አይደለም። ስትሞት እዛ ግርግር የለም ወንድሜ፣ ለብቻ ነው የምትቆመው፣ ለብቻ። በክርስቶስ ኢየሱስ ያመነ የዘላለም ሕይወት አለ። ያላመነ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። አሁን እዛ አትጠባበቅም። እዛ ክርክር ምናምን የለም። መግቢያህን አውቀህ ነው የምትሄደው። ትኬት ቆርጠህ ነው የምትሄደው። ትኬት ቆርጠህ ከአንድ ሀገር ወደ ሌላ ሀገር ስትሄድ ትኬት ቆርጠህ destination ህን አውቀህ እንደሆነ ሁሉ ከመሞትህ በፊት ነው ትኬትህን የምትቆርጠው። የት መግባት እንደምትፈልግ፣ ገነት ወይ ሲኦል፣ ገሃነመ እሳት ወይም ደግሞ ዘላለማዊ የእግዚአብሔር ክብር መንግስተ ሰማያት። አሁን ነው ጊዜው። ከሞትክ በኋላ የንስሐ ጊዜ ፍትሃት፣ ከበሮ ደብድበውና ጸናጽል አንሿሽተው ዕጣን አጥነው መቃብርህን ወደ እግዚአብሔር መንግስት አያስገቡም። እሱ ውሸት ነው፣ cult ነው፣ cult ነው። እዚሁ አሁን ንስሐ ግባ። እዚሁ አሁን ይኸው።
ነው። በሱ ፊት በቀራኒዮ አደባባይ የሞተልሽን የሞተልህን ጌታ ዛሬ የህይወትህ ጌታ የህይወትሽ ጌታ አድርገሽ ትቀበያለሽ። አሜን። ጌታዬና አምላኬ በሉ፣ መድኃኒቴ ኢየሱስ ክርስቶስ ሆይ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራኒዮ በመስቀል ላይ እንደተሰቀልክልኝ፣ ደምህን እንዳፈሰስክልኝ፣ እንደሞትክልኝ፣ እንደተቀበርክልኝ፣ በሶስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደል ኃጢአቴን ይቅር በለኝ፣ በንጹህ ደምህ እጠበኝ፣ ስሜን በሕይወት መዝገብ ጻፍልኝ። ከዚች ቀንና ሰዓት ጀምሮ አንተን የሕይወቴ መድኃኒት፣ የሕይወቴ ጌታ፣ የሕይወቴ ቤዛ መሆንህን አምኜ ተቀብዬሃለሁ። እወድሃለሁ። የዚህን ዓለም ገዢ ሰይጣንንና መንግስቱን ክጃለሁ። ከዛሬ ጀምሮ የጌታ የኢየሱስ ክርስቶስ ሆኛለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እንኳን ደስ አላችሁ ቅዱሳን ወገኖቼ። 8 ሰዎች በጃንዋሪ 8 ቀን ጌታ ኢየሱስን እንደ ግል አዳኛቸው ተቀብለው የዘላለም ሕይወት ባለቤቶች ሆነዋል። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንደሚል መጽሐፍ፣ የሚያሳድገው ደግሞ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ያሳድጋል። አሜን። ስለዚህ ከዛሬ ጀምሮ ጌታን የተቀበላችሁ ስምንታችሁም ኖብል፣ ዙራ፣ ቅዱስ፣ ሰውነኝ፣ ሄሪ፣ እሙ፣ አቢጊያና ፍሬ ተንበርክካችሁ መጸለይ ጀምሩ። በጸሎት የሚያሳድጋችሁ፣ በእግዚአብሔር ቃል እውቀት የሚያሳድጋችሁ መንፈስ ቅዱስ ነው፣ ይረዳችኋል። ከዚህ ቀን ጀምሮ አጠገባችሁ ሆኖ የሚረዳችሁ መንፈስ ቅዱስ ነው። ጌታ ኢየሱስ የሕይወታችሁ ንጉስ ነው። መጽሐፍ ቅዱስ ማጥናት ሁለተኛው ጉዳይ ነው፣ አንብቡ። ሶስተኛው ደግሞ ጤናማ የወንጌል አገልግሎት ባላቸው የወንጌላውያን አብያተ ክርስቲያናት ህብረት ማድረግ ትችላላችሁ። Okay፣ እሱን እናደርጋለን ማለት ነው። የሚቸግራችሁ ጥያቄ ካለ መንፈሳዊ ጥያቄዎችን ከስር በምትመለከቱት ስልክ መደወል ትችላላችሁ። ቴሌግራም እና ዋትሳፕ ላይ መነጋገር እንችላለን። ጌታ ኢየሱስ ስሙ ይባረክ። በጣም ደስ ብሎኛል። አሁን እጸልይና እናበቃለን። አባት ሆይ እናመሰግንሃለን። ያህዌ ስምህ ይባረክ። ስለዳኑት ስለ ስምንቱም ነፍሳት አመሰግንሃለሁ። ይሄ ካንተ ዘንድ ስለሆነ አገልግዬ ሰዎች ጌታን ሲቀበሉ እንዳይ እኔን ባሪያህን ስለረዳኸኝ፣ የልጅ የክርስቶስ ኢየሱስ መንግስት በየቀኑ እየሰፋች ስለሆነ፣ ነፍሳት እየዳኑ ስለሆነ፣ ያለ ፍሬ ያለ አንዳች ውጤት እንዲሁ በከንቱ ስላልቀረን እናመሰግንሃለን። ክብሩ ደግሞ ተጠቅልሎ ላንተ ይሁን። ምንም ነገር ባደረጋችሁ ጊዜ እኛ የማንጠቅም ባሪያዎች ነን በሉ ተብሎ እንደተጻፈ የማልጠቅም የማልረባ ባሪያ ስሆን ነገር ግን በኔ የከበረውን የመንግስትን ስራ እየሰራ ስላለ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። ራሳችንን በእግሮች ስር እናስገዛለን። ሃሌሉያ ሃሌሉያ። እነዚህን ስምንቱንም ሴቶችና ወንዶች ልጆችህን ለታመኑት ላንተ ክንዶች አድራ አሳልፈን ሰጠን። ጌታ ኢየሱስ የቆሰሉልን የደሙልን እጆችን በፍቅር ወደ አንተ የመጡትን ሁሉ የሚያቅፉ ናቸው። የማይጥሉ ክንዶች ናቸው። ጠላት እንዳያገኛቸው ለበቀል የወጣ የክፉ አሰራር እንዳያገኛቸው በደም ሸፍናቸው። መውጣት መግባታቸው ሁሉ የተጠበቀ ይሁን። ዘር ማንዘራቸው ባንተ የተወረሰ እንዲሆን በእነሱ የጀመርከውን ስራ እንድትፈጽመው ጸልያለሁኝ። ቤታቸው የደስታ የሰላም ቤት ይሁን። ያላገቡ በትዳር ይባረኩ። ያገቡ ልጆች ይውለዱ፣ የወለዷቸው ይባረኩ። በሀብት ባርካቸው፣ በጤና ባርካቸው። በጌታ በኢየሱስ ክርስቶስ ስም የእነርሱ የሆነ ወገን ሁሉ በወንጌል ወጥመድ ተጠምዶ ወደ አንተ እንዲመጣ ጸልያለሁኝ። ሟርት፣ ጥንቆላ፣ ድግምት፣ አስማት፣ የትኛውም የመተት አሰራር ሁሉ ከዘራቸውና ከማንዘራቸው ላይ በኢየሱስ ስም የተጠረገ ይሁን። የአውሊያ፣ የአዶ ከብሬ፣ የዛር መንፈስ፣ ጀበና የለመደ፣ አተላ የለመደ፣ አምቡላ የለመደ መንፈስ ከስሩ የተገለበጠ ይሁን። መሰዊያው ይፍረስ በኢየሱስ ስም። ኪዳኑ ይፍረስ በኢየሱስ ስም። ከዚህ ቀን ጀምሮ ነፍሳቸው፣ መንፈሳቸው፣ ስጋቸው ነፃ ስለወጣ አመሰግንሃለሁ። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እንወድሃለን። ደግሞ መንፈስ ቅዱስ ወደረኞቻችሁ የማይቋቋሙትን ጥበብና አንደበት እሰጣችኋለሁ ተብሎ እንደተጻፈ ያንን በዚህ አገልግሎት ውስጥ እያደረግከው ስላለህ አመሰግንሃለሁ። በእኔ ህይወት እየፈጸምከው ስላለህ አመሰግንሃለሁ። ደግሞ ይሄን ቪዲዮ በኋላ ቆይተው የሚመለከቱ ለነፍሳቸው መዳን ምክንያት ይሁንላቸው። በሚያስቀው ስቀው፣ በቁም ነገሩ ደግሞ ተጸጽተው ወደ አንተ መንግስት እንዲመጡ ውቀሳቸው። መንፈስ ቅዱስ ስምህ ይባረክ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ለዓለምና ለዘላለም አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ስጡ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት፣ አስፈሪው የህይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅን ሰማ። ሲተማመንብኝ ሲመካ ሲላይ ወጣም ፍጹም ከእጆቼ የጌታዬ ፍቅር ማረከኝ። ወጣሁኝ ሰይጣንን ከድቼ። ከህይወትም ሕይወት ከክብርም ክብር መውጣት ከጨለማዋ ከሙታን መንደር ለሰው በዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ፍጹም አይለካ። ንገሩልኝ መርዶ ለዛ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴን፣ መፈታቴን ዳግም ላያገኘኝ ላልገባ ከእጁ፣ ከእጁ እግዚአብሔር አስቦኝ አዳነኝ በልጁ፣ አዎ በልጁ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ! ኢየሱስ ጌታ ነው። እወዳችኋለሁ። ዘመናችሁ ይባረክ። ዛሬ ስምንት ሰዎች ከጨለማ ወደሚደነቀው ወደ እግዚአብሔር ብርሃን ተሸጋግረዋል። ድካማችንን ከንቱ ያላደረገ እግዚአብሔር ስሙ ይባረክ። በርቱ። ነገ ደግሞ እንደ እግዚአብሔር ፈቃድ በሌላ ዝግጅት እቀርባለሁኝ። ይሄ መልእክት ለሌሎች እንዲደርስ share አድርጉት። ለዩቲዩብ ቻናሉ አዲስ የሆናችሁ ወገኖች subscribe አድርጉ፣ የደወል ምልክቱን ተጫኑ። ዘመናችሁ ይባረክ። የዛሬውን ፕሮግራም እዚህ ጋር አበቃለሁኝ። ሻሎም ብያለሁ። ተባረኩ።
እንግዲህ ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።